ቻናላችን ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። እንዲህ እንዲህ እያለን እንግዲህ ቃላቶችን እየመሰረትን ዛሬ በተ ቤተሰብ ደርሰናል ማለት ነው። ዛሬ እንግዲህ በተ ቤተሰብ ያሉ ሙሉዎችንም ቃላቶች እንመሰረትባቸዋለን ማለት ነው። እያንዳንዱን ፊደሎች አሪፍ አሪፍ ምላቸውን ቃላቶች አዘጋጅቼ ይዣለሁ። ሁላችሁም ደብተርና እስክሪብቶ እየያዛችሁ ተከታተሉኝ። በጣም ምርጥ ትምህርት ነው ዛሬ የማስተምራችሁ ማለት ነው። በተ ቤተሰብ ቃላት እንመሰርታለን። አብራችሁን ትቆያላችሁ። አብራችሁ ማስታወሻ ደብተር ይዛችሁ አብራችሁን ትቆያላችሁ ማለት ነው። በኦንላይን መማር የምትፈልጉ በግልም በ group ም እየሆናችሁ ብታናግሩኝ በኦንላይን መማር ትችላላችሁ ማለት ነው። ስልኬን ከታች አስቀምጥላችኋለሁ። ደስ ባላችሁ ስልክ እየደወላችሁ በግልም በ group ም መማር ትችላላችሁ። ወደ ዛሬው ትምህርት እንሄዳለን። አብራችሁን ቆዩ። በመጀመሪያ እዚህ ጋር ያሉ ፊደሎችን እናነባቸዋለን። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። በጣም አሪፍ። ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። በጣም አሪፍ። አሁን ደግሞ በተ ቤተሰብ ያሉትን እነዚህን እንመሰርታለን ማለት ነው። ከዛ ወደዚህ እየሄድን፣ ከዛ ወደዚህ፣ ከዛ ወደዚህ እያልን እያንዳንዳቸውን አንብበን እንሄዳለን ማለት ነው። ተራ ተራ ተራ፣ ተኛ ተኛ፣ ተቸ ተቸ፣ ተወ ተወ፣ ተካ ተካ። በጣም አሪፍ። እንደምታያቸው ሁሉም የሚጀምሩት በመጀመሪያው በተ ናቸው። እነዚህ እንዳለ የሚጀምሩት በተ ነው ማለት ነው። አሁን ወደ ሁለተኛው ወደ ቱ ስንሄድ ቱ ታ ቱታ፣ ቱ ሬ ቱሬ ቱሬ፣ ቱ ቱ ቱቱ፣ ቱቦ ቱቦ፣ ቱግ ቱግ። በጣም አሪፍ። ወደ ሶስተኛው ስንሄድ ቲ ቲ ቲ ቲ ቲ ቲቪ ቪ ትባላለች ፊደል፣ ብዙ ጊዜ አናያትም። ቪ እናያታለን። የቨ ቤተሰብ ናት። ቪ TV TV ታውቃላችሁ ብዬ ተስፋ አደርጋለሁ። ቲም team team ማለት የእንግሊዝኛ ቃል ነው። አንዳንድ ጊዜ የእንግሊዝኛ ቃሎችን ልንጠቀም እንችላለን። Team። Teacher teacher teacher። እሺ፣ ሁላችንም የምትወዱት ነገር እዚህ ጋር አለ። አሁን ይሄን እናነባለን። ባለ አራት ፊደል ነው። ቲ ክ ቶ ክ። እንድገመው። ቲ ክ ቶ ክ ቲክቶክ። በጣም አሪፍ። እስኪ comment ላይ፣ ዩቲዩብ ላይ እንግዲህ comment ላይ ሁላችሁም ቲክቶክ ብላችሁ እስኪ ጻፉ። ሁላችሁም እንግዲህ የኔን ትምህርት የምትወዱ የምትከተሉ ካላችሁ ቲክቶክ እያላችሁ እስኪ ጻፉ። ቲክቶክ ላይ ደግሞ አለን account እልክላችኋለሁ። እዛም እየገባችሁ መከታተል ትችላላችሁ። አጫጭር ትምህርቶችን እንለቃለን ማለት ነው። ታ ታታ፣ ታሞ ታሞ፣ ታዬ ታዬ፣ ታች ታች ታች፣ ታቶ ታቶ ታቶ። ስንቶቻችሁ ነው tattoo ያሰራችሁት? Tattoo ማለት ሰውነት ላይ የሚደረግ ንቅሳት ማለት ነው። ቴ ቴዲ ቴዲ፣ ቴሌ ቴሌ፣ ቴፕ ቴፕ፣ ቴንስ ቴንስ፣ ቴራዞ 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 መንገድ ላይ፣ የውጭ መንገድ ላይ የሚነጠፉት ንጣፎች፣ የመንገድ የእግረኛ መንገድ ማለት ነው። ትል በተቤተሰብ ማለት ነው። ትል፣ ትሪ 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 ሁለት ትርጉም ነው ያለው። በአማርኛውም በእንግሊዝኛውም የራሱ የሆነ ትርጉም አለው። ትሪ ብዙ ጊዜ ሳህን፣ የምንመገብበት ሳህን ትሪ ልንለው እንችላለን። ወደ እንግሊዝኛ ስንመጣ ደግሞ ዛፍን tree ልንለው እንችላለን ማለት ነው። ትን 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 አለኝ እናያለን አይደለ? ትቶ ትቶ፣ ትቶ፣ ትዝ፣ ትዝ አለኝ እንላለን አይደል? አንዳንዴ ስናወራ በወሬ መካከል። ያው የዛሬ አጫጭር የሆኑ ግራ የሚያጋቡ ፊደሎች ናቸው። ቶ፣ ቶሎ፣ ቶሎ፣ ቶሚ፣ ቶሚ፣ ቶፕ፣ ቶፕ፣ ቶኒ፣ ቶኒ፣ ቶክ፣ ቶክ። እሺ ውድ ቻናላችን ተከታታዮች፣ ዛሬ እንግዲህ ካመጣሁላችሁ እነዚህ ሁሉ ቃላቶች ውስጥ እናንተ የምትወዱት ቃል ሊኖር ይችላል፣ ወይም ደስ ያላችሁን የተመቻችሁን ቃል comment ላይ አስቀምጡልኝ ሁላችሁም ማለት ነውና ይህንን ቪዲዮ like በማድረግ እንድታበረታቱኝ እፈልጋለሁ። ይህንን ቪዲዮ ለመስራት እንደምታስቡት ቀላል አይደለም። ብዙ ጊዜ ቀልድ፣ ሌሎች ሌሎች ነገሮችን ብንሰራ በጣም ብዙ ሰው ያያቸዋል፣ ብዙ ሰዎች ጋር ይደርሳል። እነሱም ደግሞ ዩቲዩብ፣ ቲክቶክም ክፍያ ያገኙበታል ማለት ነው። እኛ ግን ትምህርታዊ ነገር ስንሰራና ትምህርታዊ ነገር ሰርተን ትምህርታዊ ነገር ስናስተምር አብዛኛው ሰው ብዙም አያየውም። የሚያዩትም ደግሞ like አያደርጉም፣ comment፣ ማበረታቻዎች፣ የተለያዩ ነገሮች አያደርጉልንም። ስለዚህ እባካችሁ ይህንን ቪዲዮ የምታዩ ከሆነ፣ ቪዲዮ በደንብ ከጠቀማችሁ ከወደዳችሁት ብቻ like አድርጉልን። በጣም ከወደዳችሁት ደግሞ comment፣ በጣም በጣም ከወደዳችሁት ደግሞ እናንተ ይጠቅመዋል ብላችሁ ለምታስቡት ሰው share በማድረግ እኛን መተባበር ትችላላችሁ። እንደተለመደው በኦንላይን ስለምናስተምር በኦንላይን መማር የምትፈልጉ ሰዎች ካላችሁ እኛን ማግኘት ትችላላችሁ ማለት ነው። ቁጥሬን አስቀምጥላችኋለሁ። ከታች ሁለት ቁጥር አስቀምጥላችኋለሁ። አንደኛው ካልሰራላችሁ ወደ አንደኛው ሞክሩ። በኦንላይን በደንብ አድርገን እናስተምራችኋለን። ኢሞ፣ ዋትስአፕ፣ ቴሌግራም ሁሉንም እንጠቀማለን። ታገኙናላችሁ። መልካም ቀን። የዛሬው ትምህርት ይህንን ይመስል ነበር። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ቀን።